ባረከችው ውዳሴዋ በሚተረጎምበት ቅዳሴዋ በሚተረጎምበት ቦታ ድንግል ማርያም ተገኝታ ትባርካለችና ሁላችንም በያለንበት አረፍ አረፍ ብለን የሚያለቅሱ ሕፃናት ካሉ ወደ ውጭ እንድታወጧቸው በዚሁ አጋጣሚ በቅዱስ ቤተ ክርስቲያን ስም መንፈሳዊ መልእክታችን እናስተላልፋለን። ክቡር አባታችን መላከ ሰላም መምህር አክሊሉ የካቴድራላችን ዋና አስተዳዳሪ መርሃ ግብሩን በጸሎት ይጀምሩልናል። አነሳስቶ ያስጀመረ አምላክ አስጀምሮም እንዲያስፈጽመን ቅዱስ ፈቃድ ይሁንልን። ወደ ክቡር አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ሆይ ጊዜያትን ሁሉ ባርከህ እዚህ ስላደረስከን እናመሰግንሃለን። አሁንም እዚህ ስለሰበሰብከን የእመቤታችን የድንግል ማርያም ወላዲተ አምላክን ውዳሴዋን ቅዳሴዋን እንድንሰማም ስላደረግከን ለአንተ ክብር ምስጋና ይገባሃል። ይህንን ውዳሴዋን ቅዳሴዋን የሚያሰሙንን አባቶችም በዕድሜ በጤና ጠብቅልን፣ ሁላችንንም ባርከን። ለቅዱስ ኤፍሬም ለአባ ሕርያቆስ ምስጢሩን ጥበቡን እንደገለጽክ ሁሉ ዛሬም በዚህ ቦታ ላይ ይህን ውዳሴ ማርያም ቅዳሴ ማርያም ለመተርጎም የቆሙትን ሊቃውንተ ቤተ ክርስቲያንን እግዚአብሔር አምላክ አንተ ምስጢሩን ጥበቡን ግለጽልን። ለሁላችንም በረከቱን ታድለን ዘንድ ፈቃድ ይሆንልን። እመቤታችን በአማላጅነቷ እንዳትለየን ፈቃድ እንዲሆን። አቡነ ዘበሰማያት እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያናዊ ከማኅፀነ ለኪ ለሕፃና እምኪ ወኢያቄም አቡኪ ማኅደረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታብዮ ነፍሴ ለእግዚአብሔር ወትትሐሠይ መንፈሴ በአምላኬ ወመድኃኒየ እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ሣህሉ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ኵናተ ልቦሙ ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ራቦሙ ለብዑላን። ተወክፎ ለእስራኤል ቍልዔሁ ተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ሰንበተ አይሁድ አለችና ከዚያች ሲለይ ሰንበተ ክርስቲያን አለ። ያውስ በከንቱ ነው። ክርስቲያን በወዲህ በሰሩት ስርዓት በወዲያ ዋጋቸውን ተቀብለው ረፍተ ነፍስ የሚያርፉባት ስለሆነ፣ ይህስ እንደምን ነው ቢሉ ሁለቱን ቀን የሚያከብሩ እንደሆነ ዓርብ በሰርክ ይወጣሉ፣ ሰኞ በነግ ይወርዳሉ። አንዱን ቀን የሚያከብሩ እንደሆነ ቀዳሚት በሰርክ ይወጣሉ፣ ሰኞ በነግ ይወርዳሉ። እንዲህ እያሉ ሲመላለሱ ይኖራሉ። ወበይእቲ ዕለት እሙነ ተፈጸመ ፍሥሓ ለቤተ ክርስቲያን እንዲል የጌታ ምጽአቱ በዕለተ እሑድ ነውና በዚያ እንደወጡ ይቀራሉ። የቅዱስ ኤፍሬም ሰውነቱ በገድል ተቀጥቅጦ ነዋሪ ነው። ጳውሎስ ጢሞቴዎስን ኢትስተይ ማየ ራቆ አላ ኅዳጠ ወይነ ቶስሕ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ እንዳለው ቀዳሚት በሰርክ ትንሽ የወይን ጠጅ ጠጥቶ እረፍት ሽቶ ሳለ እመቤታችን ከወትሮ ጊዜዋ ቀደም ብላ መጥታ ለምንት ወደስከኒ በዛቲ ሌሊት አለችው። ከወትሮ ጊዜዋ ቀደም ብላ ከመጣች ለምንት ወደስከኒ አለችው ቢሉ እረፍት እንደሻ የሕሊናውን አውቃበት። እሱም ዛቲ ዕለት ዐባይ ወክብርት ጥቀ ወኢይገብሩ ግብረ ወኢምንተኒ ይላታል። እሷም ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴሃኒ የዐቢ እምኵሎን ውዳሴያት ትለዋለች። ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። እስከዚህ ድረስ ከቤተ መቅደስ በአፍአ ባሉ ነዋያት በገራህተ አብርሃም በዕፀ ሙሴ እየመሰለ ሲያመሰግናት ሰንብቶ ነበረ። ዛሬ ግን በቤተ መቅደስ ውስጥ ባሉ ነዋያት በመሶበ ወርቅ፣ በተቋመ ወርቅ፣ በማዕጠንተ ወርቅ እየመሰለ ሲያመሰግናት አድረዋል። ውዳሴ ዘሰንበት ውዳሴ በሰንበት ውዳሴ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት ቢል አንድ ነው፣ ቃለ ጸሐፊ ነው። በዚህ ዕለት የሚነበብ የሚተረጎም የሚደገም የሚጸለይ አምላክን የወለደች የእመቤታችን የድንግል ማርያም ምስጋናዋ ሲል ነው። እሱ ግን ተሰመይኪ ፍቅርተ ብሎ ይጀምራል።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ንዕድ ክብርት ከሴቶች ተለይተሽ የሥላሴ ባለሟልን ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየሽ ከከበረው የከበረች ሁለተኛ ክፍል አንቺ ነሽ። አንድም ቅዱሳን ኪሩቤል የተሳሉባት ነቢያት ካህናት የሚያገለግሉባት ሁለተኛ ክፍል አንቺ ነሽ።
ወውስቴታ ጽላተ ኪዳን።
ሕጉም የተጻፈባቸው ጽላት በውስጡ ያሉ ሕጉን ኪዳን አለው። ሕጌን ብትጠብቁ ጠብቃችኋለሁ፣ ባትጠብቁ ግን አጠፋችኋለሁ ብሎ ተካሂዶበታልና።
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
ይኸውም ሕግ ያልሁት በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። አሁን ጌታ ብራና ዳምጦ ቀለም በጥብጦ ብር ቀርጾ የሚጽፉ ነው አይደለም፣ በግብረ አምላካዊ ስለተገኙ በአጻብዐ እግዚአብሔር አለ።
ቀዲሙ ዜነወነ በዮጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
መድኃኒታችን ኢየሱስ ክርስቶስ ከስመ ሥጋዌ የሚቀድም ስሙን በየ ፊደል ነገረን። ኢታምልክ ባዕደ አምላከ ዘእንበሌየ ብሎ አንድም በዮድ ፊደል ነገረን። ዮድ ለአሌፍ 10ኛ እንደሆነ ኢታምልክም ለይትፍቱ 10ኛ ናትና። አንድም ወለውእቱ መቅድመ ቃል ይባርክዎ ወንተሰ እምላዕሉ ጥበብ ቀዳሚሃ ንጽሕት ይእቲ ቀዳሚው ቃል እንዲል፣ አንድም መድኃኒታችን ኢየሱስ ክርስቶስ ደገኛ ስሙን በየውጣ ነገረን አለ። የውጣ በሀገራቸው ዮድ በሀገራቸው እንደ አንዲት ጭረት ናት፣ እዝል ቅጽል የላትም። አሰርቱም በሀገራችን እንደ አንዲት ጭረት ናት፣ እዝል የታዘለ ቅጽል የላትምና የውጣ ባለው ውህጣ የሚል አብነት ይገኛል። አንድም ዋሕድ ቃለ እግዚአብሔር በአጽባዕተ መንፈስ ቅዱስ በእመቤታችን በስጋ በማኅፀኗ እንዲቀረጽ 10ሩ ቃላትን በጽላቱ ጽፎ በማኖሩ ነገረን አለ። ይህስ እንደምን ነው ቢሉ ጌታ ሙሴን ሕግን ጽፌ የምሰጥ ነኝና ደብረ ሲና ውጣ አለው። ሆርን አሮንን ሾመላቸው። ኢትተዋከቱ ግርግር አትበሉ፣ ሕዝቤን ጠብቋቸው ብሎ ኢያሱን አስከትሎ ደብረ ሲና ይወጣል። ደብረ ሲና እግረ ደብር ኢያሱን ትቶ ቢወጣ ሰባት የእሳት መጋረጃ ተጋርዶ ቆይቶታል። ስድስቱን እየገለጠ ገብቶ ከሰባተኛው ሳይገባ ሰንብቷል። ስድስቱን ቀን ከዕለተ እሑድ እስከ ዕለተ ዓርብ የፈጠራቸውን 22ቱን ስነ ፍጥረት በልቡናው ሲስልበት ቆይቷል። 35ቱን ግን 575 ወነበቦ አጽፎታል። 40 ቀን ይሆናል። ከዚህ በኋላ እስራኤል ሙሴ ቢዘገይባቸው ከአሮን ዘንድ ሄደው አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወዘይጸብኡ ጸረነ እስመ ዝኩ ሙሴ ዘአውፅአነ ኢነአምር ምንተ ኮነ። ያ ከግብፅ ያወጣን ሙሴ አመሌ አመሌ ልማዴ ልማዴ ሲል ደብረ ሲና ያያት እሳት አቃጥለውም እንደሆነ ተመልሶም ግብፅን ሲሻገር የከፈላት ባህር አስጥማውም ቀርቶ እንደሆነ ጠላት ገሎትም እንደሆነ አናውቅምና በፊት በፊታችን የሚሄዱ ጠላቶቻችን ድል የሚነሱ አማልክትን ስራልን አሉት። እሱም ባደርገው ፈጣሪ ይቆጣኛል፣ አይሆንም ብላቸው እስራኤል ቁጥዋን ናቸው፣ በደንጊያ ቀጥቅጠው በእሳት አቃጥለው ይገሉኛል ብሎ ይህንን አውጥቶ አውርዶ እንኪያስ እስራኤል ገንዘብ ይወዳሉ፣ ሴቱም ወንዱም ከግብፅ ያመጣችሁትን ወርቁን አምጡ ያልኳቸው እንደሆነ የዋል ይደር ይሉኛል። እስከዛ ወንድሜ ሙሴ ይመጣል፣ እኔም ከነገር እድናለሁ ብሎ ተመኘ። ተመኝቶም አልቀረ። ከግብፅ ያመጣችሁትን ወርቁን ብሩን አምጡ አላቸው። ሰይጣን አነሳስቷቸዋልና ያነሳሳቸው ሰይጣን የዋል ይደር አላሰኛቸውም። አመጡለት። ጉድጓድ አስቆፍሮ እሳት አስነድዶ የወንዱን ባንድ የሴቱን ባንድ ጣለው። ቀልጦ የሚቀር መስሎት እሳት ቢበላው ምን ልበል ለማለት ሰይጣን አነሳስቷቸዋልና አንዳንድ ቀንዳቸው ወርቅ ጅራታቸው የብር የሐር የሆኑ ጣዖታት ወጥተው ወጥተው ቆሙ። ሰይጣን ምትሃት ቢያሳይ ግዙፍ ነገር ማድረግ አይቻልም ብሎ ተድበልብለው ወጡ። ካልቀሩስ ደስ ይበላቸው ብሎ መጥቶ አሰርቶታል። ነዋ እስራኤል አማልክቲክሙ ብሎ ይዳርጋቸዋል። በፍና ተሳልቆ ጌሰም በዓለ እግዚእ ብሎ አዋጅ ይነግራል። በዚህ ዕለት እስራኤል ሲያወኩ ሲያገሩ ሲደነፉ አድረዋል። ጌታም ሙሴ ሙሴ አበሱኒ ሕዝብከ ጠብ ተጀመረ። ሕዝቤን ይለው የነበረው ሕዝብ ካለው ዛሬ አባት ልጁን ሲበድል ልጁ ሲበድለው እናቱን ያ ልጅሽ እኮ እንዲህ አደረገኝ እንዲላት እሱ እንዳልወለደ ሁሉ እሷም ልጇ ሲበድላት ያ ልጅ እንዲህ አደረገኝ እኮ እንድትለው እሷ እንዳልወለደችው ሁሉ ህድገኒ ትስዮም በመዓትየ ተወኝ አትማልደኝ ፈርጄ ላጥፋቸው አለው። እሰይመከ በውስተ ሕዝብ ክቡድ አንተንም ከዚህ በሚበልጥ ነገር ላይ አክብሬ እሾምሃለሁ አለው። እምትትስዮሙ ለእሉ ሊተኒ ጠስየኒ መጽሐፈ ሕይወትከ እነሱን እስክታጠፋቸው እኔን ከልበ ሥላሴነት አጥፋኝ አለው። አሁን ጌታ ሙሴን አማክሮ የሚያጠፋ ሆኖ አይደለም፣ እንዲለምነው እንዲማልደው አውቆ እንከሰ ወሪደከ ኮንን እንኪያስ ወርደህ ስራ ቅጻ ብሎ አስርቱን ቃላት በሁለት ጽላት ጽፎ ሰጥቶታል። አስሩም ባንድ አስሩም ባንድ። ይኸውም 20 ሕግ ማለት አይደለም። ለአንድ ባህታዊ ሁለት መዝሙረ ዮሐንስ ሁለት ወንጌለ ዮሐንስ እንዳለው ያለ ነው። ከዚህ በኋላ ኢያሱ ከእግረ ደብር ነበረና አስከትሎት ሄደ። ከተማው ባጠገብ ሲደርሱ ኢያሱ ምንት ዘእሰምዕ ድምፀ ጸባኢት እለ ይትኄየሉ ለጸብእ፣ ወደ ሰልፍ እየተበረታቱ የሚሄዱ የአርበኞች የሰልፈኞች ድምፅ እሰማለሁ አለው። ሙሴም አኮ ድምፀ ጸባኢት እለ ይትኄየሉ ለጸብእ አላ ድምፀ ፋህሉ ለወይን ድምፀ መልእክቱም ይላል። እስራኤል ያልፈላ ጉሽ ጠጥተው የሆነ ያልሆነውን ይቀበጣጠራሉ እንጂ የአርበኛ ሰልፈኛ ድምፅም አይደለም አለው። ከዚህ በኋላ ከተማው ባጠገብ ከተማው ሲደርሱ ሕገ እግዚአብሔር በሚነገርበት ሕገ ጣዖት አቁመው ተረፈ መስዋዕቱን በልተው ሲበሉ ሲጠጡ ሲሰግዱ ሲረበረቡ ቢያያቸው ቢደነግጥ ጽላቶቹ ከእጁ ወድቀው ተሰበሩ። ዛሬ ከቀሳውስት እጅ መስቀል ጽንሐ ወድቆ እንዲሰበር አንድም ተበጻብጾ በአንዱ ጽሌ አንዱን ጣዖት በአንዱ ጽሌ አንዱን ጣዖት መታው። ጽላቶቹም ጣዖታቱም ተሰባበሩ። ከዚህ በኋላ የጣዖታቱን ስባሪ አሰልቆ በፈሳሹ አስበጥብጦ ጠጡ አላቸው። ፍቅረ ጣዖት ያደረባቸው ከከንፈራቸው እንደ ለምጽ እየተቀሰመ ወጥቷል። ይህን እንደ ምልክት አድርጎ ሌዋውያን ካህናትን አስከብቦ ለይምጻእኒ ዘኀረዮ እግዚአብሔር አብኒ ለይቅትል ወልዶ ወልድኒ አባሁ፣ ይህ ምልክት የተገኘበት አባት ልጁን ልጅ አባቱን ወንድም ወንድሙን አይማረው ብሎ 3000 ሰው አስፈጅቷል። አንፈስክምዎ ለእግዚአብሔር እስኪለው ድረስ። ከዚህ በኋላ ያ የሰጠኝ ተሰብሮ ብሎ ወደ ጌታ ተሰበረ ብሎ ወደ ጌታ ቢያመለክት ቀር ከመ ቀዳሚያት እንደ ቀደመ አድርገህ ቀርጸህ አምጣ አለው። ቀርጾ ቢወስድ ቃሉ በግብረ አምላካዊ ተገኝቷል። ምሳሌ የቀደመ ጽላት የአዳም ሁለት መሆኑ የነፍሰ ስጋው ያ እምኀበ አልቦ እንደተገኘ አዳምም ከእህቱ ምድር ተገኝቷል። የኋላ ጽላት የእመቤታችን ሁለት መሆኑ የነፍስ የስጋዋ በሙሴ እጅ ተቀርጾ ቃሉ በግብረ አምላካዊ እንደተገኘ በዘር በሩካቤ ከተገኘች ከድንግል አካላዊ ቃል እንበለ ዘር እንበለ ሩካቤ ለመገኘቱ ምሳሌ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው የሆነ።
ወኮነ አርያቄ ለአዲስ ኪዳን።
ብሉይ ኪዳን ምድረ ርስት ኦሪት፣ አዲስ ኪዳን ወንጌል መንግሥተ ሰማያት ለወንጌል መምህር ለመንግሥተ ሰማያት አስታራቂ ሆነ።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን።
በከበረ ደሙ ፈሳሽነት ወለሕዝብ ንጹሐን በከበረ ደሙ ፈሳሽነት በአጸደ ሥጋ በአጸደ ነፍስ ያሉ ምእመናንን አነጻቸው አለ። ጳልቃን ጣልቃን የሚባሉ አሞሮች አሉ። ገላግልቶቻቸውን ይወዳሉ። አቅፈው ተከባክበው ያሳድጓቸዋል። ልጆቹ ሙቀት ሲሰማቸው ተጫወትን መስሏቸው ፊት ፊታቸውን ይጸፏቸዋል። እኒያም ሲሰማቸው ራስ ራሳቸውን ቆርጠው ቆርጠው ይጥሏቸዋል። በሦስተኛው ቀን ከእናት ከአባታቸው አካል ቢሉ ደም አፍሶ ሲቀቧቸው ይነሳሉ። ምሳሌ ጳልቃን ጣልቃን የተባሉ ሥላሴ ናቸው። ገላግልቱ የአዳም የሔዋን አቅፈው ተከባክበው እንደማሳደግ ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ ብለው 7 ዓመት የጸጋ መንግስትን አንግሰዋቸዋል። እኒያም ሙቀት ሲሰማቸው ፊት ፊታቸውን እንደ መጽፋት የባህሪ መንግስትን ሲሹ ተገኝተዋል። እኒያም ሲሰማቸው ራስ ራሳቸውን ቆርጠው ቆርጠው እንደመጣል ጎልማሳ በሚስቱ መንግስት በመንግስቱ አምላክ በመለኮቱ ቢመጡባቸው ቀናኢ ናቸውና በሞተ ስጋ ላይ ሞተ ነፍስ በርደተ መቃብር ላይ ርደተ ገሃነም ፈርደው አውርደዋቸዋል። በሶስተኛው ከእናት ከአባታቸው አካል ቀብተው ደም አፍሰው ቀብተው እንደማስነሳት በሶስተኛው ክፍለ ዘመን አንተ አቡነ ወአንተ እምነ የሚባል ጌታ ስጋውን ቆርሶ ደሙን አፍሶ የማዳኑ ምሳሌ። ውሒዝ አለ ክየው አላለም። ክየው አንድ ወገን ነው፣ ውሒዝ ግን በመላ ነውና በዕለተ ዓርብ በመስቀል ተሰቅሎ ሳለ ከቀኖት የፈሰሰ ደሙን መላእክት በአውራ ጣታቸው ተቀብለው ይህን ዓለም ረጭተውታል። ይህንስ ያህል አይደፍሩም ብሎ በብርሃን ጽዋ ተቀብለው ይህን ዓለም በረጩት ጊዜ በዚህ ዓለም ላሉ ሰዎች ጥምቀት አልነበራቸውም፣ ጥምቀት ሆኗቸዋል። በሲኦል ያሉ ነፍሳትንም ወኮነቶሙ ጥምቀተ እደ የማኑ እንዲል ቀኝ እጁን ቢያሳያቸው ጥምቀት ሆኗቸዋል። ጥምቀት ወኮነቶሙ ጥምቀተ እደ የማኑ እንዲል።
ሰአሊ ለነ ቅድስት።
በአጸደ ሥጋ በአጸደ ነፍስ ያሉ ምእመናንን በከበረ ደሙ ፈሳሽነት ካነጻቸው ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በስጋ እንዲል። ጽንዕትም ማለት ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድህረ ጸኒስ ድህረ ወሊድ ጽንዕት ናትና ክብርትም ማለት ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን ብናከብራት እመ አምላክ ወላዲተ አምላክ ብለን ነውና ልዩም ማለት እናትነትን ከድንግልና ጋር አስተባብራ ያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ለቦን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላ እንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ በሀቲ ስእለቶሙ እንዲል ወደ በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለው ይሆናል ማዘከር አለና።
ወበእንተዝ ንዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
መጽሐፍ ላለፈውም ለሚመጣውም ብሎ ያጽፋል። ይህ ግን ለሚመጣው አምላክን የወለድሽ እመቤታችን ሆይ ሁላችን እናከብርሻለን፣ እናገንሻለን። አሁን ፍጡር አክብሯት የምትከብር የምትገኑን አይደለም፣ ክብርት ነሽ፣ ገናና ነሽ እንላለን።
ንጽሕት ኩሎ ጊዜ።
ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድህረ ጸኒስ ድህረ ወሊድ ንጽሕት ነሽና በእንተዚህ ያለውን አመጣው። ስለዚህ ነገር ሁላችን እናከብርሻለን፣ እናገንሻለን።
ንስእል ወናንቃዱ ኀቤኪ ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ኩሎ ጊዜ ንስእል ወናንቃዱ ብሎ ይገጥመዋል። ሰውን ከሚወድ ሰው ከሚወደው ከልጅሽ ከኢየሱስ ክርስቶስ ዘንድ ይቅርታን እናገኝ ዘንድ ሁል ጊዜ ዓይነ ሕሊናችንን ወደ አንቺ አቅንተን እንለምናለን አለ። የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ።
ሸምሸር ሰጢን ከሚባል ከማይነቅዝ እንጨት የተቀረጸ አፋ ውስጡ በወርቅ የተለበጠ ታቦት።
ይትሜሰል ለነ ዘእግዚአብሔር ቃለ።
የእግዚአብሔር አካላዊ ቃልን ይመስልልናል። አንድም ምሳሌ ጋራ ነው ብሎ ዘእግዚአብሔር ቃል ይላል። የእግዚአብሔር አካላዊ ቃል ሸምሸር ሰጢን ከሚባል ከማይነቅዝ እንጨት የተቀረጸ አፋ ውስጡ በወርቅ የተለበጠ ታቦትን ይመስላል አለ። ዕፅ የእግዚአብሔር አብ ዘኢይነቅዝ አለው ሕልፈቱን ላጥ የለበትምና ታቦት የእግዚአብሔር ወልድ ዘግቡር እምዕፅ ሲል አይመችም ብሎ ዕፅ የአብርሃም ዘኢይነቅዝ አለው በአምልኮት አይለወጥምና ታቦት የእመቤታችን አንድም ዕፅ የእመቤታችን ዘኢይነቅዝ አላት በተፈትሖ አትለወጥምና ታቦት የእግዚአብሔር ወልድ አሁን ዘግቡር እምዕፅ እንደ ሰውነቱ የተመቸ።
ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ያለመለወጥ ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው የሆነ።
መለኮት ንጹሕ።
ንጹሕ ከተፈልጦ ከተድህሮ አንድም ካለመመለክ ንጹሕ የሚሆን መለኮት።
ዘአልቦ ሙስና።
ሕልፈት ውላጤ የሌለበት።
ዘዕሩይ ምስለ አብ።
በመለኮቱ ከአብ ጋራ በዕሪና ያለ እሱ።
ወቦቱ አብሰራ ለንጽሕት።
ባለመለወጡ አለመለወጧን ባለመለየቱ አለመለየቷን ነገራት። አንድም በዕፅ ዘኢይነቅዝ ነገራት። አንድም ቦቱ በቅዱስ ገብርኤል ነገራት። አንድም እሱ ራሱ ነገራት። ለልየ ላእከ ኮንኩ ለርእስየ ወአብሰርክዋ ለወላዲትየ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ከጥበቡ በሚበልጥ ጥበቡ ዘር ምክንያት ሳይሆነው ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው የሆነ አለ። ከጥበቡ በሚበልጥ ጥበቡ አለ ሰው ዓለምን ከመፍጠሩ ሰው ሆኖ ማዳኑ ይበልጣልና። አንድም ኪን ጥበብ አንድ ወገን በፍጹም ጥበቡ ዘር ምክንያት ሳይሆነው ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው ሆነ።
ዘተሰብአ እምኔኪ ዘእንበለ ርኩስ።
ያለመለወጥ ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው የሆነ።
ደመረ መለኮቶ።
ደሚሮ ሲል ነው አካሉን ከስጋ ጋር አዋህዶ።
ሰአሊ ለነ ቅድስት።
አካሉን ከስጋ ጋር አዋህዶ ከአንቺ ሰው ከሆነ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለመኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብን።
መቅደስ ዘይኬልልዋ ኪሩቤል።
የታቦትን ነገር ከዚህ ይናገሯል። ሸምሸር ሰጢን ከሚባል ከማይነቅዝ እንጨት ቀርጸህ አብጅ። ከታች እንደ ዙፋን እግር አውጣለት። አቆልቋዩ 2 ክንድ ከስንዝር፣ ቁመቱ ክንድ ከስንዝር፣ ወርዱም ክንድ ከስንዝር፣ 2 ክንድ ከስንዝር ምሳሃል። ለዚህ ቁመት የለውም። አራት ቀለበት ሁለት መሎጊያ አብጅለት። በምስማኩና በምስማኩ ሁለቱን ኪሩቤል እንደሚናተፉ አውራ ዶሮ አድርገህ ሳልበት። ገቢቱን አሳምረህ ፈለግ አውጣለት። የማይረጋ ብጽብጽ ወርቅ አፍስበት። ጽላቶቹን በውስጡ አኑር ብሎታል። ምሳሌ ታቦት የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ፣ ታቹ የንጹሐት አንስት፣ ላዩ የቅዱሳን አበው፣ ግራ ቀኙ የሐናና የኢያቄም ምሳሌ። 2 ክንድ ከስንዝር አቆልቋዩ ከአዳም እስከ ኖህ ያለው ዘመን ነው። 2256 ዘመን ይሆናል። ይህ በሆነ በ2256 ዘመን አርያ ድንግል ታቦተ ኖህ የመገኘቷ ምሳሌ። ክንድ ከስንዝር ቁመቱ ከሙሴ እስከ ኖህ ያለው ዘመን ነው።
1600 ዘመን ይሆናል። ይህ በሆነ ከ1600 ዘመን አርያ ድንግል ጽላተ ሙሴ የመገኘቷ ምሳሌ ክንድ ከስንዝር ወርዱ ከሙሴ እስከ እመቤታችን ያለው ዘመን ነው። 1644 ዘመን ይሆናል። ይህ በሆነ ከ1644 ዘመን አርያ ድንግል ጽላተ ሙሴ ሐመረ ኖኅ አርያ ድንግል ታቦተ ሙሴ አርያ ድንግል ጽላተ ሙሴ ምሳሌዋም የሆነው አማናዊት ድንግል የመገኘቷ ምሳሌ አራት ቀለበት የአራቱ ወገን ድንግልናዋ በርእይ በሰሚ በገሲስ በአጼ ነው። እመቤታችን በእነዚህ ሁሉ ንጽሕት ናትና ሁለቱ ቀለበት የፍቅረ እግዚአብሔርና የፍቅረ ቢጽ አንድም የአዳምና የሔዋን አንድም የዮሴፍና የሰሎሜ በመከራዋ ጊዜ አይለዩአትምና አንድም የኦርኒና የሶፊያ ባስልዮስን ግራ ቀኝ ባጠገቤ ሳላቸው ከኔ አትለያቸው እንዳላቸው ሁለቱ ኪሩቤል የመልአከ ውቃቢና የመልአከ መበስር በብሉይ ኪዳን ሊቀ ካህናቱ በዓመት ገብቶ ከሁለቱ ኪሩቤል ቃል ሰምቶ ይወጣ ነበር። እሷም በቅዱስ ሚካኤል ተጠብቃ ከቅዱስ ገብርኤል ብስራትን ሰምታ አካላዊ ቃልን እንበለ ዘር እንበለ ሩካቤ ጽንሳ ተገኝታለችና ፈለገ ልቡናዋ ከዚያ ታውኮ እንዳይታጣ ከእመቤታችንም ልቡና ከዚህ እስከ ምጽአት ሁከት መንፈሳዊ አይታጣምና።
ለስዑላን በስእለ እግዚአብሔር።
እግዚአብሔር በፈጠራቸው በሕያዋኑ ኪሩቤል አምሳል ሙሴ ያሳላቸው ኪሩቤል የሚጋረዷት መቅደስ አንቺ ነሽ አለ። ሙሴ ሁለት ኪሩቤል አስሎ መቅደሱን አስጋርዶ ነበረና አንድም ሙሴ ባሳላቸው ኪሩቤል አምሳል ሰሎሞን ያሳላቸው ኪሩቤል የሚጋረዷት መቅደስ ነበረች። ለኪሰ አንቺን ግን ሕያዋኑ ኪሩቤል ጋረደሽ መቅደስ አላት። ኦ መቅደስ እንተ ኮነ ባቲ ሊቀ ካህናት ኢየሱስ ክርስቶስ ይላታልና።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ንጽሕት ዘእንበለ ውላጤ ዘተሰብአ ዘእንበለ ውላጤ ብሎ ይገጥመዋል። ያለመለወጥ ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድህረ ጸኒስ ድህረ ወሊድ ንጽሕት የሆንሽ እመቤታችን ሆይ ሳይለወጥ ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው የሆነ አካላዊ ቃል
ኮነ ሰራዬ ኃጢአትነ።
ሰራዬ ኃጢአተነ ሰራዬ ኃጢአትነ ይላል። ኃጢአታችንን የሚሰርይልን ሆነ።
ወደምሳሴ አበሳነ።
በውስጥ በአፍአ በነፍስ በስጋ ለማለት ይደጋግመዋል።
ሰአሊ ለነ ቅድስት።
ኃጢአታችንን ይቅር ብሎ ከሚሰርይልን ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
ኅቡእ መና ያለባት የወርቅ መሶብ አንቺ ነሽ አለ። የመሶበ ወርቅን ነገር ከዚህ ይናገረዋል። ወንሣእ ቆጽለ ወርቅ ረቃቅ ወግሉ ባቲ፣ ወርቁን እንደ ቅጠል አሳስተ በውስጥ በአፋ በወርቅ ለብጠው በውስጡም ጎሞር ሙሉ መና ኑርበት ዘእንበለ አም ዘመን ሳትለካ ብሎታል። ምሳሌ መሶብ የእመቤታችን ወርቅ የንጽህናዋ የቅድስናዋ ኅቡእ መና የጌታ ዘእንበለ አም ማለቱ ለጊዜ ውሉድ በአበው ሊፈርዱባችሁ ይህን የመሰለውን ሲመግባችሁ ትክዱት ብሎ ፍጻሜው ግን ያ ብዙ ዘመን ሲኖር ጣዕሙ እንዳልተለወጠ ጌታም ሰው ሲሆን ባህሪ መለኮቱ ላለመለወጡ ምሳሌ።
ኅብስት ዘወረደ እምሰማያት።
አኮ ሙሴ ዘወሀበክሙ ኅብስተ እምሰማይ እንዳለው ያለ አይደለም፣ ከሰማይ የወረደ ሰማያዊ ህብስት ነው።
ወሃቤ ሕይወት ለኩሉ ዓለም።
አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያለው አይደለም፣ ለሰው ሁሉ ሕይወትን የሚያድል ነው።
ሰአሊ ለነ ቅድስት።
ወሃቤ ሕይወት ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኩሎ ጊዜ።
ሁል ጊዜ ብርሃንነትን የማይለየውን የወርቅ የተሸከምሽ ወርቅ መቅረዝ አንቺ ነሽ አለ። እሷስ የተሸከመችው 9 ወር ከ5 ቀን ነው። ከእሷ የነሳው ስጋ ከስጋዋ ስጋ ከእሷ የነሳው ስጋ ከመለኮት ጋር ተውህዶ አንድ አካል አንድ ባህሪ ሆኖ የሚኖር ስለሆነ እንዲህ አለ። የተቅዋመ ወርቅን ነገር ከዚህ ይናገሩታል። መክሊተ ወርቅ ትገብራ ብሎታል። ግበራ ሲል ወትቀብአ በፒሳ እንዳለ ቅብአ ሲል አንዱን መክሊተ ወርቅ መቅረዝ አብጅ ከፍ ብለ አንድ መሸቢያ ቃተተው ከፍ ብለ ሶስት መሸቢያ አዙርበት። ግራ ቀኝ ሁለት ሁለት አስቃውጣለ ስድስት ይሆናል። መካከሉ ስረወጥ ይሁን አትቀጥልበት አትቀጥልበት። ማፈኛ መቅጠሚያ መኮስተሪያ ወለባ አብጅለት። በመካከሉ ገንቦ ሙሉ ዘይት ቅዳበት። በመካከሉ የተቀዳው ባይጹቁ ሁሉ እንዲበራ ብሎታል። ምሳሌ ተቋም የመላው ዘመን ከፍ ብለ አንድ መሸቢያ ቃተተው አለው። የዘመነ አበው ምሳሌ ለዚህ አይጹቅ እንደሌለው በዘመነ አበውም ምክር፣ ዝናት፣ ተግሳጽ ተደርጓል። መጻሕፍት አልተጻፉም። ከፍ ብለህ ሶስት መሸቢያ ዙርበት አለው። የሶስቱ ዘመናት ምሳሌ የዘመነ መሳፍንት፣ የዘመነ ነገስት፣ የዘመነ ካህናት። አይጹቁ በሶስቱ ክፍለ ዘመናት የተጻፉ መጻሕፍት ምሳሌ ስረወጥ የወንጌል ለአይጹቁ መደበኛው ስረወጡ እንደሆነ በሶስቱ ክፍለ ዘመን ለተጻፉ መጻሕፍትም መደበኛቸው ወንጌል ናትና እስመ ሳባይ ሁልቆ ፊደሉ ለጓለሚያው እንዲሁ ሁልቆ ንባቡ ይላል። ፋና የሰባ ሥላሴ የመምህራን የሐዋርያት አምሳል አይጹቁን የሚገልጠው ብርሃኑ እንደሆነ በሶስቱ ክፍለ ዘመን የተጻፈውን መጻሕፍት የተነበበውን ተርጉመው ያልተመሰለውን መስለው የመጻሕፍትን ምስጢራቸውን የሚገልጡ መምህራን ናቸውና። አንድም ተቋም የእመቤታችን ወርቅ የንጽህናዋ የቅድስናዋ ታቹ የሐምስ ጠባባት ከፍ ብለ ሶስት መሸቢያ ዙርበት አለው። እመቤታችን በሶስት ወገን ንጽሕት ናትና በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና። ሰባት አይጹቅ የፍጹም ክብሯ ሰባት በዕብራውያን ፍጹም ነው። እመቤታችንም በክብር ፍጽምት ናትና ምንባሬ ማኅፀኗ ፈትል የአራቱ ባህርያት ዘይት የነባቢት ነፍስ ፋና የመለኮት ምሳሌ ፋና የመለኮት ምሳሌ አንዱ መክሊት 728 ይሆናል። ይህ በሆነ ከ1628 ዘመን የእመቤታችን ዜና ጽንሷን ዜና ሞቷን የሚያስተምሩ መምህራን ጴጥሮስ፣ ጳውሎስ የመነሳታቸው ምሳሌ ማፈኛ፣ መግጠሚያ፣ መኮስተሪያ፣ ወለባ የማኅተመ ድንግልናዋ አምሳል ነው። ይህን ሰባት ሰባት አይጹቅ አንድ አድርገው ቢቆጥሩት 49 ይሆናል። እሷም ጌታን ከወለደች በኋላ በዚህ ምድር የኖረችው ዕድሜ 49 ነውና አንድም ስረወጥ የዕለተ ረቡዕ ስድስቱ አይጹቅ የስድስቱ ዕለታት በመካከሉ የተቀዳው በአይጹቅ ሁሉ እንዲበራ በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብት ሶስቱን ዕለት ወዲህ ሶስቱን ዕለት ወዲያ እያሉ በመካከል ሲያበሩ የመኖራቸው ምሳሌ። አንድም ስረወጥ የጌታ ስድስቱ አይጹቅ በስድስቱ ቃላት ወንጌል ያመኑ ምእመናን አምሳል በመካከሉ የተቀዳው በአይጹቅ ሁሉ እንዲበራ ጌታም በተዋህዶ በሰውነቱ የባህሪ ሕይወት የሆነውን መንፈስ ቅዱስን ለምእመናን የጸጋ አድርገው የመስጠቱ ምሳሌ።
ዘውእቱ ብርሃኑ ለዓለም።
ይኸውም ለሰው ሁሉ እውቀትን የሚገልጥ አማናዊ ብርሃን ነው።
ብርሃን ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው ከብርሃን አብ የተገኘ ብርሃን ወልድ።
አምላክ ዘእምአምላክ ዘበአማን።
ከባሕርይ አምላክ ከአብ የተወለደ እውነተኛ የባሕርይ አምላክ ወልድ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ሳይለወጥ ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው የሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
ሰው በመሆኑም በድንቁርና ለምንኖር ለእኛ እውቀትን የገለጠልን አማናዊ ብርሃን ሀተታ እንዳለፈው
ወአርትዐ እገሪነ ውስተ ፍኖተ ሰላም በምስጢረ ጥበቡ ቅዱስ።
በጥበቡ ባደረገው ስጋዊ እግረ ልቡናችንን ወደ ሕገ ወንጌል ጎዳና ቀናልን። ብፁዓን ገባርያነ ሰላም እንዲል።
ሰአሊ ለነ ቅድስት።
በጥበቡ ባደረገው ስጋዊ እግረ ልቡናችንን በሕገ ወንጌል ጎዳና ካቀናልን ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብውን በአእምሯችን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ እምፍሕመ እሳት።
እሳትነት የማይለየውን ፍምን የቻልሽ የወርቅ ማዕጠንት አንቺ ነሽ አለ። ማዕጠንተ ወርቅን ከዚህ ይናገሯል። ሸምሸር ሰጢን ከሚባል ከማይነቅዝ እንጨት ቀርጸህ አብጅ። ክንዱን ሙሉ ወደ ላይ ፈልፍለው ክንዱን ሙሉ ወደ ታች ተወለት ክንድ ከስንዝር እንደ ሙቀጫ እንደ ሙገጫ ብሎታል። ስሂን ሰንድሮስ የሚባል ነጭ ዕጣን ደቁሰ በህለተ ወርቁ አዋህደው። መጤስ ሲጀምር ፈጥነ በብርት ገልብጠው ወርቅ አይችልምና እንዳይቀልጥ አቅርን ታውጣለት ብሎታል። ምሳሌ ማዕጠንት የእመቤታችን ወርቅ የንጽህናዋ የቅድስናዋ ክንዱን ሙሉ ወደ ላይ ፈልፍለው ክንዱን ሙሉ ወደ ታች ተዋለው እመቤታችን ድንግል ወእም እየተባለች የመመስገኗ ምሳሌ አቅርንት የስልጣን እግዚአብሔር ፍም የመለኮት ዕጣን የትስብእት ህለተ ወርቅ የመንፈስ ቅዱስ የከፈለ ያዋሃደ መንፈስ ቅዱስ ነውና ወገባሪሁሰ ለውእቱ ሥጋ መንፈስ ቅዱስ እንዲል።
ቡሩክ ዘነሥአ እመቅደስ።
ቡሩክ አብ ከአብርሃም ባህር የነሳት ማዕጠንት አንቺ ነሽ አለ። አብርሃምን መቅደስ አለው ማኅደረ እግዚአብሔር ነውና። አንድም ቡሩክ አሮን ከቤተ መቅደስ ይዟት የወጣ የወርቅ ማዕጠንት አንቺ ነሽ አለ። እስራኤልን አባር ቸነፈር ቢፈጃቸው ከሙሴ ዘንድ ሄደው ከእኛ ኃጢአት ስህተት ከእግዚአብሔር ምሕረት ቸርነት አይታጣምና አማልደን አሉት። ሙሴም ደብተራ ኦሪት ገብቶ ወደ እግዚአብሔር ቢያመለክትላቸው ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርግ አድርግ ወንድም አሮንም ልብሰ ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ እሱ መካከል ሆኖ ይጠንላቸው፣ ደዌ ከሕሙማኑ ወደ ሕያዋኑ አይተላለፍም አለው። ወነሥአ አሮን ኤፉደ ቅኔሁ ዘጸሎት ወዐጠቀ ይላል። ልብሰ ተክህኖን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ እሱ በመካከል ሆኖ ቢያጥንላቸው ጢሰ ቅታሬው ተጋደመ። ከዚህ በኋላ ደዌ ከሕሙማኑ ወደ ሕያዋኑ የማይተላለፍ ሆኗልና ከተረ መዓተ ወአይሥአ መቅሠፍተ ወፈለጠ ፍኖተ ማእከለ ሕያዋን ወሙታን እንዲል ምሳሌ ማዕጠንት የእመቤታችን ወርቅ የንጽህናዋ የቅድስናዋ፣ ደዌ የፍዳ የመርገም ምሳሌ። ከዚያ በኋላ እንዳልተላለፈ ከእመቤታችንም ወዲህ ፍዳ መርገም መውረድ ቀርቶልናልና ቀድሞ ይወርድ ነበር ቢሉ አዎን ይወርድ ነበረ። አባቱ የሰራውን ኃጢአት ልጁ ቢሰራውም ባይሰራውም አባቱ በተቀጣበት መቅሰፍት ይቀጣ ነበረ። ዛሬ ግን ቅሉ ወባሕቱ ኮነኖሙ ሞት እምአዳም እስከ ሙሴ ለእለ ያበሱ ወለእለ ያበሱ በእንተ ይእቲ ኃጢአቱ ለአዳም እንዲል ዛሬ ግን ቅሉ ቢሰራው በንስሐ የሚሰረይ ሆኗልና። አንድም ቡሩክ ዮሴፍ ከቤተ መቅደስ ይዟት የወጣ የወርቅ ማዕጠንት አንቺ ነሽ፣ አንድም ከቤቱ ወደ ጎል ይዟት የወጣ የወርቅ ማዕጠንት አንቺ ነሽ አለ። በዚህ ጊዜ ጎል ያለ በዚህ ጊዜ መቅደስ ያለው ጎል ዮሴፍን መቅደስ አለ እመቤታችን ያለችበት ሁሉ ክቡር ነውና።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
በውስጥ በአፍአ በነፍስ በስጋ ኃጢአታችንን ይቅር የሚል ሆነ።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ።
ይኸውም ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው የሆነው አካላዊ ቃል ነው።
ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ለአባቱ ራሱን ያማረ የተወደደ መስዋዕት አድርጎ ያሳረገ።
ሰአሊ ለነ ቅድስት።
ራሱን ለአባቱ ያማረ የተወደደ መስዋዕት አድርጎ ካሳረገ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ እግዚአብሔር ቃለ።
የእግዚአብሔር አካላዊ ቃልን የወለድሽልን መልካም ርግብ እመቤታችን ሆይ ተፈሥሒ ደስ ይበልሽ፣ ሐተታ እንዳለፈው።
አንቲ ውእቱ ጽጌ መዓዛ ሠናይ።
መዓዛዋ ያማረ የተወደደ ጽጌ አንቺ ነሽ አለ። ጽጌ እመቤታችን መዓዛ ድንግልናው አንድም ዘመዓዛሃ ሠናይ ይላል። መዓዛዋ ያማረ የተወደደ ጽጌ አንቺ ነሽ አለ። ጽጌ እመቤታችን መዓዛ ጌታ።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ስር የተገኘች ባህር ያለ ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም፣ ወደ ታች ቢያዩ ዳዊት፣ መካከሉ ጉንዱ እሴይ።
ሰአሊ ለነ ቅድስት።
አካላዊ ቃል ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
ሳይተክሏት በቅላ ውሃ ሳያጠጧት ለምልማ አብባ አፍርታ የተገኘች የአሮን በትር ነበረች።
ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን ዘእንበለ ዘርእ መጽአ ወአድኀነነ።
ዘር ምክንያት ሳይሆነው አምላክን የወለድሽ እመቤታችን ሆይ አንቺም እንደሷ ነሽ አለ። አቤሮን ዳታን በሙሴ ደቂቀ ቆሬ በአሮን በጠላትነት ተነስተውባቸዋል። የአንድ ሽማግሌ ልጆች ክህነትን ከምስፍና አንድ አድርገው ይዘው እኛስ የበኩሩ የሮቤል ልጅ አይደለንም ምስፍና አይገባንም ብለው በሙሴ፣ እኛም የሌዊ ዘሮች አይደለንም ክህነት አይገባንም ብለው በአሮን በጠላትነት ተነሱ። በዚያው ላይ ካህናት ፈሊጥ አዋቂዎች ነን ባዮች ናቸውና በዚያው ላይ አንድ ላይ ከተነሳን የምቀኝነት ይመስልብናል፣ ሕዝቡም ያውቅብናል። አስቀድመን እኛ በሙሴ ሙሴን ተማጽነን አሮንን ክህነት ገንዘብ ካደረግን በኋላ እኛም ሙሴ እኛን ተማጽናችሁ ምስፍናውን ገንዘብ ታደርጋላችሁ አሉ። ይሁንብን አሉ። ከዚህ በኋላ ከሙሴ ዘንድ ሄደው ስጋ በተርታ ሹመት በተርታ ስጋ በገበታ ነውና አሮን ሹመቱን ይልቀቅልን አሉት። ወንድ አሮን ከእግዚአብሔር አግኝቶ ተሹሞታል፣ እኛስ ከእግዚአብሔር እናገኘው እንጂ ምን ከፋ አላቸው። እንዲህማ ማለቱ ለወንድሙ ማድላቱ አይደለምን ብለው ሰርታቴ ግምጃቸውን ለብሰው ጋዘናም ያህል ጥናቸውን ይዘው ሊያጥኑ ገቡ። ሙሴንና አሮንን ከቤተ መቅደሱ ደጃፍ ቢያገኟቸው ወሮድዎሙ ይላል፣ ገረመሟቸው። ግርመዋቸው ገብተው ሲያጥኑ ጢሰ ክታሬው ቢነካቸው ልብሰ ተክህኖን ሳይነካ ሰውነታቸውን እንደተለበለበ ግንድ አመድ አድርጓቸዋል። አቤሮን ዳታንም ከሰፈሩበት ከነፈረስ በቅሏቸው ምድር ተከፍታ አስጥማቸዋለች። ቆሬም ምክር ሊያጸና ሄዶ ነበረ። የኔ ወገን ጸንቷል ጽኑ ለማለት መሬት ተከፍቶ ውጦት በአንድ ተቆልቁሎ ወርዷል። ከዚህ በኋላ ወደ ጌታ ቢያመለክት አመዱን ወስደህ ከውጭ ድፋ ወተቀደሰ ማዕጠንቶሙ በነፍስቶሙ፣ ማዕጠንተ ግን ሰውነታቸውን በማጥፋት በተአምራት ከብሯልና አታውጣው የፍም መጫሪያ አድርገው ብሎታል። ከዚያ የቀሩት እንዲህ የሚያደርጉ ሙሴ አሮን እንጂ ማና ንዑ ንገሮሙ ለሙሴ ወለአሮን እኛም ነክሰው ያስጠፉን በደንጊያ ቀጥቅጠን በእሳት አቃጥለን እንግደላቸው ብለው ደንጊያ ደንጊያቸውን ይዘው ሄዱ። ሙሴና አሮን ከደብተራ ኦሪት ገብተው ቢማጸኑ ጌታ በጥበቡ አምደ ብርሃን ጋርዶ ሰውሯቸዋል። ያንን እያዩማ ፈጣሪያቸው አይደለም እያሉ ተመልሰዋል። እንዲህ እየተባልን እስከ መቼ ብሎ ወደ ጌታ ቢያመለክት 12ቱ ደቂቀ አስረ ነገሥተ እስራኤል በትራቸውን ሰብስበ አስቆጥረ እንዳይሳሳት ስማቸውን በየበትራቸው ጽፈ ቤተ መቅደስ በቀዳማዊ ሰዓተ ሌሊት አግብተህ ጸልይበት አድረህ በቀዳማዊ ሰዓተ መዓልት አውጣው፣ ክህነት ከአሮን እንዳይወጣ ምልክት አሳይልሃለሁ አለው። እንዳለው ከ12ቱ ነገደ እስራኤል በትራቸውን ሰብስቦ አስቆጥሮ እንዳይሳሳት ስማቸውን በየበትራቸው ጽፎ ቤተ መቅደስ በቀዳማዊ ሰዓተ ሌሊት አግብቶ ሲጸልይበት አድሮ በቀዳማዊ ሰዓተ መዓልት አወጣው። አሮንም አያቱ ሌዊ የሰጠው ነበረና እሱም አስገብቶ ነበረና የአሮን በትር ሳይተክሏት በቅላ ውሃ ሲያጠጧት ለምልማ አብባ አፍርታ ተገኝታለች። ያቺ ቤተ መቅደስ በገባች በ12ኛው ሰዓት ሳይተክሏት በቅላ ውሃ ሲያጠጧት ለምልማ አብባ አፍርታ እንደተገኘች እመቤታችንም ቤተ መቅደስ በገባች በ12ኛው ዓመት እንበለ ዘር እንበለ ሩካቤ ጌታን ጸንሳ ተገኝታለችና ከመሃ አንቲኒ ያለበት ነው።
ሰአሊ ለነ ቅድስት።
ዘር ምክንያት ሳይሆነው ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው ከሆነ ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳ ለምኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብን።
ለኪ ይደሉ ዘእምኩሎሙ ቅዱሳን ትስአሊ ለነ ኦ ምልዕተ ጸጋ።
ምልዕተ ክብር ምልዕተ ውዳሴ እመቤታችን ሆይ ከቅዱሳን ሁሉ ይልቅ ትለምኝልን ዘንድ ላንቺ ይገባል። የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና።
አንቲ ተዐብዪ እምሊቃነ ጳጳሳት።
ምነው ሊቃነ ጳጳሳት አያማልዱህም ትይኝ እንደሆነ ከሊቃነ ጳጳሳት አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ያውስ ቢሆን ነቢያት አያማልዱህም ትይኝ እንደሆነ ከነቢያት አንቺ ትከብሪያለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ያውስ ቢሆን ኪሩቤል ሱራፌል አያማልዱህም ትይኝ እንደሆነ ከኪሩቤል ከሱራፌል ይልቅ የመፈራት የመወደድ የባለሟልነት ግርማ ለአንቺ ያለሽ አለ። ባለሟልነት በሥላሴ መወደድ በምእመናን በመላእክት መፈራት በአጋንንት በአይሁድ በመናፍቃን ዘንድ አላትና።
አንቲ በአማን ምክሐ ዘመድነ።
ያውስ ቢሆን ሰው ያለ ዘመዱ ይመካን? በእውነት የባህሪያችን የነገዳችን መመኪያ አንቺ ነሽ።
ወሰአሊት ሕይወተ ለነፍሳቲነ።
ለሰውነታችንም ሕይወትን እያማለሽ የምታሰጪን ነሽ።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ለምኝልን።
ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
አንድነቱን ሶስትነቱን በማመን አጽንቶ ስጋዌውን በማመን ያጸናን ዘንድ አንድም ስጋዌውን በማመን አጽንቶ ሕማሙን፣ ሞቱን፣ ትንሣኤውን፣ ዕርገቱን፣ በዓቱን፣ ዳግም ምጽአቱን በማመን ያጸናን ዘንድ
ይጸግወነ ሣህሎ ወምሕረቶ።
ይተርጉመው።
ይስረይ ኃጢአተነ በብዝኃ ምሕረቱ።
በቸርነቱ በይቅርታው ብዛት ኃጢአታችን ይቅር ብሎ ይሰርይልን ዘንድ ወጸጋሰ ስርየተ አበሳ ይእቲ ለኩሉ እንዲል
ሰአሊ ለነ ቅድስት።
በቸርነቱ ብዛት ኃጢአታችን ይቅር ብሎ ከሚሰርይልን ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳ ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አይቀርላቸው። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አይቀርላቸው። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ ጊዜ ጸኒስ ጊዜ ወሊድ ድኅረ ጸኒስ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራትም አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመና እስከዚህ በኋላ እንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ ባቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከራለና ምስጋናዋን ሲጨርስ ክፍል ከኔ ጋር ነው ብለው በያዘችው መስቀለ ብርሃን ባርከው ሰማየ ሰማያት ታደርጋለች። እሱም ተባርኮ እጅ ነስቶ ጊዜው ገና ነውና በሦስቱ ዜማ እየመላለሰ ሲያመሰግናት አድረዋል። በግዕዝ በዕዝል በአራራይ። ውዳሴሃ ለእግዝእትነ ማርያም።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ይቆየን።
የእመቤታችን የድንግል ማርያም የወላዲተ አምላክ በረከት ረድኤት ይደርብን። ውዳሴዋን እንደሰማን ሁሉ እመብርሃን ወላዲተ አምላክ በመካከላችን ተገኝታ ሁላችንንም ትባርከን። ቅዱስ ኤፍሬምን እንደባረከች ቅዱስ ኤፍሬምን እንደዚሁ በሃይማኖት ጸንቶ እሷ እንዲያመሰግን እንዳደረገች ሁሉ እኛንም እንደዚሁ እንድናመሰግናት እንድናከብራት የእሷን በረከት ረድኤት እንዲያድርብን ከልጇ ከወዳጇ ከመድኃኔዓለም ምሕረትን ቸርነትን እንድትለምንልን ፈቃዱ እንዲሆን አቡነ ዘበሰማያት እንበል። እሺ፣ አረፍ አረፍ በሉና ቅዳሴ ማርያምን እንሰማለን። እግዚአብሔር ሁላችንን የሚባርከን መምህራኖችንም እግዚአብሔር ይጠብቅልን።
አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ። ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
ሕርያቆስ ማለት እግዚእ ዘሐርዮ ማለት ነው። ከወንድሞቹ ተመርጦ ተሹሟልና አንድም ብርሃን ማለት ነው። ወአሰርገዎ ለመንበረ ማርቆስ በብርሃን እንዲል አንድም ንህብ ማለት ነው። ይህ ንብ የማይቀስመው ዕፅ የለም፣ እሱም የማይጠቅሰው ሊቅ የለምና። አንድም ፀሐይ ማለት ነው። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ እያለ ይናገራልና። አንድም ረቂቅ ማለት ነው። ምስጢረ ሥላሴን አምልቶ አብዝቶ አስፍቶ አጉልቶ ይናገራልና። ሊቅ ከሆነ ማይናገር ማን አለ ቢሉ ማን እንደሱ? ጥንተ ነገሩስ እንደምን ነው ቢሉ ሐዋርያት የተማረ ግብረ ገብ ይሾም ብለው ስራ አሰርተዋል። የተማረ ግብረ ገብ ሁለቱንስ አንድ አድርጎ የያዘ አይገኝም ብሎ የተማረ ይሾም ብለዋል። ስራውን ውሎ አድሮ ይሰራዋል። ስራውን ውሎ አድሮ ይሰራዋል። በትምህርቱ ምእመናንን ይጠብቃል፣ ለመናፍቃን ተከራክሮ መልስ ይሰጣል፣ ጉባኤ ያሰፋልና ብለው ግብረ ገብም ከሆነ ይሾም ብለዋል። ትምህርቱን ውሎ አድሮ ይማረዋል። በጸሎቱ ሀገር ይጠብቃል፣ በትሩፋቱ ሰው ያጸድቃልና ብለው ይህም አባ ሕርያቆስ ያልተማረ ግብረ ገብ ነበረ። ግብረ ገብነቱን አይተው በብህንሳ ኤጲስቆጶስነትን ሹመውታል። እቺ ብህንሳ ቅድመ ትሰመይ አርጋዲያ ወድኅረ መኑፍ ይላል። ስመ ተፋልሶ አግኝቷታል። መጀመሪያ አርጋዲያ፣ ኋላ መኑፍ፣ ኋላ ብህንሳ ተብላለች። ዘእምደወለ ምስር ይላታል። በምስር አውራጃ ናት። እንደ ዘጌ እንደ ቆራጣ እንደ ቀንጠፋ የሚሄዱ የሴት የወንድ ማህበር ያልተለየባት ናት። ሲሾምም በ3 እልፍ ማህበር ተሹመዋል። በእልፍ መነኮሳት፣ በ2 እልፍ መነኮሳያት። በብዙ በብዙ ወገን መሾም ልማድ ነው። አባ ሆርና አባ ኤስድሮስ በሺ በሺ፣ አባ አሞን በ3000፣ አባ ጳኩሚስ በ6000፣ አባ ሰረባሞን በእልፍ ተሹመው እንደነበሩ እሱም ግብረ ገብ ነውና በዚህ ዋሉ፣ በዚህ ደሩ፣ በዚህ ግቡ፣ በዚህ ውጡ እያለ ስርዓት ያጸናባቸው ነበረ። ባለመማሩ ይንቁታል፣ ስርዓት በማጽናቱ ይጠሉታል። አልተማረ አንዱንም አያውቀው እንደምን አድርጎ ስርዓት ያጸናብን ጀመረ እያሉ የሚሽሩበትን ምክንያት ይሹለት ጀመረ። በሀገራቸው ኤጲስቆጶስ በተሾመ ወራት መላልሶ ቀድሶ ያቆርባልና እንኪያስ ቀድሰህ አቁርበን ብንለው አይሆንለትም። በዚህ ምክንያት ከሹመቱ እናሽረዋለን ብለው ሄደው አባታችን ቀድሰህ አቁርበን አሉት። እንደምን አድርጎ ይሆንልኛል አላቸው። የሰው ሹመት ይዞ አይሆንልኝም ይባላል ወይ ሹመቱን መልቀቅ እንጂ ነው አሉት። እያዘነ እየተከዘ ሊቀድስ ገብቷል። ተምኔቱ እንደ ቅዱስ ኤፍሬም ነበረ። የእመቤቴ ምስጋናዋ እንደ ሰማይ ኮከብ እንደ ባህር አሸዋ በዝቶልኝ እንደ ልብስ ለብሼው ተጎናጽፌው እንደ ምግብ ተመግቤው ጠግቤው እያለ ይመኝ ነበረ። ጓዙንም ኮሳኩሱንም ቢሉ አንድ ወገን ነው። ደግሞ ጨርሶ ከፍሬ ቅዳሴው ሲደርስ ከሊቃውንት ቅዳሴ የሚያስቸግር ማንን እናውጣለት እያሉ ሲያወጡ ሲያወርዱ የነገሯትን የማትረሳ የለመኗትን የማትነሳ እመቤታችን በመንፈስ ቅዱስ ገልጻለት ጎሳ ልቤ ቃለ ሰናይ ብሎ ወይዜንን ሰቦ ሲል ሰተት አድርጋ አስደርሰዋለች። በዚህም አድንቀውለታል፣ አድንቀውበታል። የሚወዱት የሚያከብሩት አባታችን እኮ ቢበቃ በመንፈስ ቅዱስ ተገልጦለት ነው እንጂ እንዲህ ያህል ምስጢር ከሩቅ ብእሲ አንደበት መገኘት ብለው አድንቀውለታል። የሚጠሉት የሚንቁት ግን የነገሩትን ቀለም እንኳን አከናውኖ መናገር የማይሆንለት ዛሬስ እንዲህ ያህል ምስጢር ከምን አገኘ ብለው አድንቀውበታል። የሚወዱት የሚያከብሩት እንዲህ ያህል ምስጢር ተነግሮ ይቀራል፣ እንቀበለው እንጂ ብለዋል።
የሚጠሉት የሚንቁት ግን ዛሬስ ማንም ደንቆሮ ተነስቶ የለፈለፈው እንቀበላለን ሆነ አሏቸው። ያንማ በሀገራችን ልማድ ብለዋል። በሀገራቸው አዲስ ድርሰት የተደረሰ እንደሆነ ጽፈው ከእሳት ውስጥ ይጥሉታል። ከእሳት ደና የወጣ እንደሆነ ከውሃ ይጥሉታል። ደና የወጣ እንደሆነ ከሙም ይጥሉታል። ድዌ የፈወሰ እንደሆነ ይቀበሉታል። ይህንን በዚያ ልማድ ጽፈው ከእሳት ጣሉት፣ ደና ወጣ። ከውሃ ጣሉት፣ ደና ወጣ። ከድዊ ጣሉት፣ ሙም ፈወሰ። ይልቁኑ ተላልፎ ሙት አስነስቷል። ቅዳሴ 13 ነበረ፣ 14ኛ አድርገው ጠርዘውታል። እሱስ ምን ተምሮ ኑሯል ቢሉ ቅዳሴ እግዚእን፣ ቅዳሴ ሐዋርያትን። ማንን ሊቀድስ ኑሯል ቢሉ ቅዳሴ ሐዋርያትን። ይህስ ምን ቢገድ ተበድሮ ጋሬዳ እንዲሉ በእመቤታችንስ ቅዳሴ የልጇ ቅዳሴ እያለ ቅዳሴ ሐዋርያትን አይቀድስም ብሎ የምስጢር አይደለ የንባብ እምድንግል ተወሊዶ መጽአ ከመ ፈቃደከ ይፈጽም የሚል ያለበት ነውና ቅዳሴ እግዚእን። ይህስ እስከ እመቤታችን በዓላት በማናቸው ተናግሮታል ቢሉ ከ33ቱ በዓላት ባንዱ፣ አንድም ከሶስቱ አበይት በዓላት ባንዱ። ሶስቱ አበይት በዓላት ልደታ፣ ዘወሃባ፣ አስተርእዮ ነው። ዘወሃባንስ በሀገራቸው እንብዛም ነው ብሎ በጎንደር በዓቶች በዓታን፣ ቁስቋሞች ቁስቋምን ያገባሉ። አንድም አንድ ባህታዊ ከባለሟልነት የተነሳ እመቤቴ ከበዓላትሽ ሁሉ ማንን ትወጃለሽ አላት። ሁሉንም አለችው። ጥቂትሳ አላት። ልደቴን፣ ፍልሰቴን፣ አስተርእዮን እወዳለሁ። ይልቁኑ ልደቴን እወዳለሁ። እኔን ባይወልዱ እናት አባቴ መባቸውን አልቀበልም ብለው ሲያዝኑ ሲተክዙ ነበረ። የእነሱ ሐዘን ሐዘኔ ነው። እኔም ቢወልዱ መባቸውን ተቀብለዋቸው ደስ ብሏቸዋል። የእነሱ ደስታ የኔ ደስታ ነው እንዳለችው ይልቁኑ ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የወጣሁበት ነውና ልደቴን እወዳለሁ እንዳለችው በአክሱም ታሪክ ተጽፏል። ከወዲያ ወዲህ ማን አምጥቶልናል ቢሉ ቅዱስ ያሬድ ማይኪራ፣ ማይታብር፣ ማይቹራ ይላታል። ስሟ ብዙ ነው። ከዚያ ተሰውሮ ጸዋትወ ዜማን ሲያስተምር እመቤታችን አባ ሕርያቆስን ከብህንሳ፣ ቅዱስ ኤፍሬምን ከሶሪያ በአካለ ነፍስም ቢሉ በደመና ጠቅሳ አድርሳ አንተ ውዳሴን አንተ ቅዳሴን እየነገራችሁት ቅዱስ ያሬድ በዜማ ይድረስልኝ ብላ ነግረውት ቅዱስ ያሬድ በዜማ ደርሷል። መጀመሪያ ቅዳሴዋን ደርሷል። በመቀጠል መላውን ደርሷል። ይህም ሊታወቅ እዝል በቅዳሴ ማርያም ይበዛልና ከተከዜ ወዲህ ማን አምጥቶልናል ቢሉ ሳሙኤል ትውልደ ጌዲዮን ዘገበዛ አክሱም ይባላል። ሳሙኤል የሚባል ሊቅ ይህን እየጸለየ በዚህ በቅቶበት ይኖር ነበረ። ይህንንም ሲጸልይ ወተለዓለ እምድር መጠነ ካዕበተ እመት ይላል። ከመሬት ክንድም ቢሉ ስንዝርም ቢሉ ይለቅ ነበረ። ከዕለታት ባንዳቸው ቅዳሴዋን ደግሞ ውሃውን ቢባርከው ጻዕዳ ህብስት ሆኖ ቀድሶ አቁርቦበታል። ሶበ ዐተቦ ለማይ በቅዳሴኪ እንዘ ይጼሊ ረሰዮ ኅብስተ ጽጌ ሃይማኖት ሳሙኤል ዘሐቅለዋሊ ምሕረተ ወፍትሐ ለተአምርኪ እህሊ ስረይ ኃጢአትየ ወጸብየ አቅልሊ እስመ ኩሎ ገቢረ ማርያም ትክሊ እንዳለ ደራሲ። በዚህም ቃል ኪዳን ሰጥተዋለች። ልጆች ውዳሴን ከቅዳሴ አይለዩብኝ፣ እኔም አንተ ከገባህበት ውሳጤ መንጦላዕት አግብቼ አኖርልሃለሁ ብላ ቃል ኪዳን ገብታለታለች። ቃል ኪዳኑም ውዳሴዋን ከቅዳሴዋ ጋር አንድ አድርጎ ለሚያደርስ እንጂ ለነሱ ብቻ አይደለም። ይህም ሊታወቅ በዋልድባ ዛሬ ከወንጌሉ ከዳዊቱ ዳር ቅዳሴዋን ከውዳሴዋ ጋር አጽፎ ሳይደግም የሚውል የለምና ታሪክ እስከዚህ ነው። ዋሎች ግን ያክላሉ። ሁለት ነዋያት አምጥታ ሰጥተዋለች፣ ነጭ ዕጣንና ዕንቁ። ሊቀ ካህናት ሳሙኤል እንዘ ይጼሊ በቅዳሴሃ ማርያምኒ እኂዛ በእዴሃ ወሀበቶ ክልኤተ አምኃ እንዳለ ደራሲ። አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ይላል። አጭር አብነት ተመስጋኝ እሷ ናትና የተመስጋኝነቷ። አንድም አኮቴተ ቁርባን ዘአባ ሕርያቆስ ጸሎቱ ወበረከቱ ይላል። አመስጋኝ እሱ ነውና አጭር አብነት ያመስጋኝነቱ። አንድም መልቶ ይጽፋል። አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ዘሀገረ ብህንሳ ጸሎታ ወበረከታ ይላል። ረጅም አብነት። እመቤታችን በስጋውና በደሙ የምትመሰገነው ምስጋና ይህ ነው። አንድም ህብስቱ ተለውጦ ስጋ መለኮት፣ ወይኑ ተለውጦ ደመ መለኮት የሚሆንበት የእመቤታችን ምስጋና ይህ ነው። ቁርባን ያለውን ይዘው ቀርበና ቀረበን ይተረጉማሉ። ቀርበ ያለ እንደሆነ ቄሱ ህብስቱን በጻሕል ወይኑን በጽዋ አድርጎ ወደ መንበሩ የሚያቀርበው ስለሆነ፣ ቀረበ ያሉ እንደሆነ አንድነቱን ሶስትነቱን አምነው ኃጢአትን ለመምህረ ንስሐ ነግሮ መምህረ ንስሐ ያዘዘውን ፈጽመው ቢቀበሉት በክብር በባለሟልነት በመንግሥተ ሰማያት ወደ እግዚአብሔር የሚያቀርብ ስለሆነ ጸሎታ ጸሎቷ በረከታ ልመናዋ በእኛ ይደርብንና የብህንሳው ኤጲስቆጶስ አባ ሕርያቆስ በመንፈስ ቅዱስ ተገልጾለት የደረሰላት የእመቤታችን ምስጋና ይህ ነው። ይካ ይካ ይበል ካህን ጎሳ።
ይካ።
ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ።
መጽሐፍ ከመጽሐፍ ማያያዝ ልማድ ነው። አባቷ ዳዊት ለንጉሠ ሰማያት ወምድር ለጌታ ምስጋና ግብሬን ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ ወአነ አየድዕ ግብርየ ለንጉሥ እንዳለ አባ ሕርያቆስም ጎሥዐ ልብየ ቃለ ሠናየ ወአነ አየድዕ ቅዳሴሃ ለማርያም አለ። አንድም በዳዊት አድሮ ያለ መንፈስ ቅዱስ በአባ ሕርያቆስ አድሮ ጎሥዐ ተናገረ። አባ ሕርያቆስም ወአነ አየድዕ ብሎ ይመልሳል። አንድም ልህኩቱ ልቡናዬ በመንፈስ ቅዱስ እሳትነት ፈላ ፈላና በጎ ነገርን አውጥቶ ተናገረ። በሀገራቸው ግስ ተናግሮታል። በሀገራቸው የበሉት የጠጡት ያልተስማማቸው እንደሆነ እሑድ ሰንደል የሚባል መልካካም ሽቶ አለ። ያን ተቀብተው በጎ ሲገሱ ይውላሉና በጎ ገሳው እንዲል ሶስት ጊዜ መላልሶ ጎሥዐ ጎሥዐ አለ። ወአነ አየድዕ ውዳሴሃ ለድንግል ወአነ አየድዕ ዕበያቲሃ፣ ወአነ አየድዕ ቅዳሴሃ ለማርያም ወአነ አየድዕ ዕበያቲሃ ለድንግል፣ ውዳሴሃ ለድንግል ወአነ አየድዕ ዕበያቲሃ ለድንግል ብሎ የሚያመጣ ነውና አርስቲስ በራሱ አርስት ነው ብሎ በሶስቱ ማዕርጋት አምሳል በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ወጣንያን፣ ማዕከላውያን፣ ፍጹማን በዚህ ዓለም በገነት በመንግሥተ ሰማያት ያሉ ጻድቃን ሰማዕታት የሚያመሰግኗት ስለሆነ ዛሬ ገብተው አመስግነው አይደለም፣ ዛሬ ባመሰገኑት ኋላ የሚገቡ ስለሆነ አንድም እንደ ሶስት ምስክር ልማ በስሉስ ጥፋ በስሉስ እንዲሉ አንድም ሶስት መሆኑ የሶስትነት ቃሉ አለመለወጡ የአንድነት ምሳሌ፣ አንድስ እሱ የተናገረው አንድ ጊዜ ነው። ቅዱስ ያሬድ የዜማ ማሸራሻ አድርጎ ተናግሮታል።
ወአነ አየድዕ ቅዳሴሃ ለማርያም።
መጀመሪያ ጎሳ ብሎ ነበረና ለዚህ አርስት ይስ በራሱ አርስት ነው ብሎ አላ በቅድስና ወበንጹሕ ውስተ ቤተ መቅደስ ነበርኪ ብሎ የሚያመጣ ነውና ለዚህ አርስት ወአነ አየድዕ ቅዳሴሃ ለማርያም አለ። እኔም የእመቤታችን ምስጋናዋን እናገራለሁ።
አኮ በአብዝኆ።
ስናገርም በማብዛት አይደለም፣ በማሳነስ ነው እንጂ።
አላ በአውኅዶ።
ምነው የእመቤታችን ምስጋና ከምስጋና ሁሉ ቢበዛ እንጂ አያንስ፣ ምስጢሩ ቢያምር እንጂ አይከፋ። እሷስ መትሕተ ፈጣሪ መልዕልተ ፍጡራን አይደለችም ቢሉ እንደ ንጽሕናዋ እንደ ቅድስናዋ መጠን አላመሰገንኳትም ሲል ነው። ከዚያ ሁሉ አባ መቃሪ ማርቆስ ዘዮናኒ ግብፃዊ ስጋው ደሙ ያለ አንድ ቀን በእኔ እጅ ተቀብሎ አያውቅም። ይኸውንስ እንኳን መልአኩ የኔን እጅ አብነት አድርጎ ነው እንዳለ ቅዱስ ቄርሎስም የቴዎዶሲዎስን እህቶች አርቃዲያንና መሪናን አመስግኖ ባይፈጽም ዝውዳሴ ዘተናገርነ ይሁድም ክብርክን እንዳለ የእመቤታችንስ ምስጋና ሰማይና ምድር፣ ብራና፣ አብርት፣ ውቅያኖስ፣ ቀለም፣ ዕፀ አስርት፣ አብራ፣ ደቂቀ አዳም፣ መላእክት፣ እንስሳት፣ አራዊት፣ ጸሐፍት ቢሆኑ ባልተፈጸመ ነበረ። ሶበሰ ተጽሕፈ ኩሉ እምኢያግመሮ ዓለም ጥቀ መጻሕፍቲሁ እንዲል።
ወአነ አየድዕ ውዳሴሃ ለድንግል።
ሁለተኛ ጎሳ ብሎ ነበረና ለዚያ አርስት፣ ሁለተኛ ጎሳ ብሎ ነበረና ለዚያ አርስት እንዲህ አለ። ይህስ በራሱ አርስት ነው ብሎ፣ በራሱ አርስት ነው ብሎ አኮ ለዮሴፍ ዘተፍህርኪ አላ ከመ ይዕቀብኪ ዘተፍህርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ ብሎ የሚል ነውና ለዚያ አርስት ወአነ አየድዕ ውዳሴሃ ለድንግል አለ። እኔም የእመቤታችን ምስጋናዋን እናገራለሁ።
አኮ በአንኆ በቃለ ዝንጋኤ።
ስናገርም ዝንጋ ያለው ቃልን በማስረዘም ዝንጋ ያለው ቃልን በማስከተል አይደለም፣
አላ በአሕጽሮ።
በመመጠን በመጠቅለል በማሳጠር ነው እንጂ።
ወአነ አየድዕ ዕበያቲሃ ለድንግል።
ሶስተኛ ጎሳ ብሎ ነበረና ለዚያ አርስት ወአነ አየድዕ ዕበያቲሃ ለድንግል አለ። ይህም ለራሱ ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ብሎ ያመጣ ነውና ይህስ አርስት ማቀዳደም ይሆናል፣ ከፊት አርቆ ከኋላ አያቀርብምና ብሎ የንባብ አይደለ የምስጢር መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምጽንዓ ብሎ የሚያመጣ ነውና ለዚህ አርስት ወአነ አየድዕ ዕበያቲሃ ለድንግል አለ። እኔም የእመቤታችን ገናንነቷን እናገራለሁ።
ወእቀውም ዮም በትሕትና ወበፍቅር በዛቲ ዕለት ቅድመ ዝንቱ ምስጢር።
ዮምና በዛቲ ዕለት አንድ ወገን ሥጋው ደሙን ያቀበለበት ቀን ነውና እንደ ጠሉኝ ልጥላቸው ሳልል በፍቅር፣ እንደ ታበዩብኝ ልታበይባቸው፣ እንዳዋረዱኝ ላዋርዳቸው ሳልል በትሕትና በዚህ በሥጋው ደሙ ፊት ቆሜ እመቤታችን ክብሯን ገናንነቷን እናገራለሁ አለ። ክብሯን ገናንነቷን እናገራለሁ አለ። ሥጋው ደሙን ምስጢር አለው። አንድነቱን ሶስትነቱን አምኖ ኃጢአትን ለመምህረ ንስሐ ነግሮ መምህረ ንስሐ ያዘዘውን ፈጽሞ በሚገባ ሆኖ ቢቀበሉት ሰማያዊ ምስጢር የሚገልጥ ስለሆነ ወሶበ ይበውእ ውስተ ልበ ንጹሕ ያነቅሆ ለተናግሮ እንዲል አንድም ሲለወጥ ተገልጦ አይታይምና ለበቁት እንኳን ከተለወጠ በኋላ እንጂ ሲለወጥ አያዩትምና እንደ ሁለት አኀው አንዱ የበቃ የተማረ አንዱ ያልበቃ ያልተማረ ነው።
የበቃው ተምሯልና እንዲለወጥ ያምናል፣ በቅቷልና ሲለወጥ ያል። ያልተማረው አልተማረምና እንደሚለወጥ አያምንም፣ አልበቃምና ሲለወጥ አያይም፣ ሲጠራጠር ይኖራል። ባልንጀራው ለመግለጽ ሲል ወንድሜ የስጋው የደሙ ነገር ረቆብኝ ይኖራል፣ ሊለወጥ አይመስለኝም አለው። ብፈራ ነው እንጂ እኔም አይመስለኝም አለው። እስቲ ቢሆንም ባይሆንም ቀኖና እንግባ ብለው ቀኖና ገቡ። ቀኖናቸው እንደፈጸሙ የታዘዘ መልአክ መጣ። ቤተ ክርስቲያን ቁማችሁ አስቀድሱ የምታዩት አለ ብሎ ወደ ቤተ ክርስቲያን መራቸው። ቁመው ሲያስቀድሱት በአምሳለ ሕፃንም በአምሳለ በግም ቢሉ ተለውጦ ያዩታል። ቄሱ ሀበነ ሲል አስሩ ጣቶቹ በደም ተነክረው አይተው ደንግጠው ወድቀዋል። ላልበቃ ነው እንጂ ለበቃ እሱል ጊዜ እንደዚህ ነው ብሎ አጽናንቷቸው ሄዷልና።
ግሩም።
ግሩም ለማለት ደግሞታል። አንድነቱን ሶስትነቱን ሳያምኑ ኃጢአትን ለመምህረ ንስሐ ሳይነግሩ መምህረ ንስሐ ያዘዘውን ሳይፈጽሙ በማይገባ ሆኖ ቢቀበሉት ግሩም ፍዳ የሚያመጣ ስለሆነ፣ አንድም አንድነቱን ሶስትነቱን አምኖ ኃጢአትን ለመምህረ ንስሐ ነግሮ ያዘዘውን ፈጽሞ በሚገባ ሆኖ ቢቀበሉት ግሩም ጸጋ ክብር የሚያሰጥ ስለሆነ፣ አንድም ግሩማን መላእክት ከበውት ይቆማሉና፣ አንድም ያማረ የተወደደ ሲል ነው። ይትራይ ግርማ ሬቱ ለኤልያብ እንዲል፣ አንድም ልዩ ሲል ነው። ግሩም ምክሩ እምጓለ እመሕያው እንዲል።
ወቅድመ ዝንቱ ማዕድ።
ማዕድ ለማለት ደግሞታል። ማዕድ ምግበ ስጋ ነው፣ ስጋው ደሙ ምግበ ነፍስ ነውና፣ አንድም ለማዕድ ሰው ይመረጥለታል፣ ለስጋው ደሙም ካልበቃ የበቃ ይመረጥለታልና፣ አንድም ማዕድን ከበው እንዲመገቡት ይህንንም አይሩግ ሕፃናት፣ ቀሳውስት፣ ዲያቆናት ከበው ይቀበሉታልና፣ አንድም ምሳሕ ዘአሰርቱ ምዕት ይለዋልና።
ወቁርባን።
አኮቴተ ቁርባን እንዳለው ያስተርካል።
በአማን ቁርባን ውእቱ ዘኢይክሉ ይጥዓሙ እምኔሁ ግሙናነ መንፈስ።
ሰውነታቸውን በኃጢአት ያረከሱ ሰዎች ሊቀበሉ የማይቻላቸው እውነተኛ የአምላክ ስጋ የአምላክ ደም ነው። ማን ይከለክላቸዋል ብሎ ኃጢአታቸውን ራሳቸው ተመራምረው አይገባንም ብለው የሚተውት ስለሆኑ፣ አንድም ቄሱ ቅድሳት ለቅዱሳን እያለ ይከለክላቸዋልና፣ አንድም ካህናቱ የበቁ ሕዝቡ ያልበቁ እንደሆነ መልአኩ በእሳት ጉጠት የሕዝቡን ለካህናቱ ይደርብላቸዋል። ካህናቱ ያልበቁ ሕዝቡ የበቁ እንደሆነ የካህናቱን ለሕዝቡ፣ ከዚያ ሁለቱም ያልበቁ እንደሆነ በቅጽረተ ቤተ ክርስቲያን ቆመው ለሚያስቀድሱ፣ ከዚያ ቢታጣ በረሃ ለወደቁ ባህታውያን ወስዶ ያቀብለዋል። እንቀበላለን ይላሉ እንጂ መቀበሉስ የለም። እንቀበላለን ስላሉ ፍዳቸውን በገሃነመ እሳት ይቀበላሉ። መንሱትኬ ነሲሐ ሥጋሁ በድፍረት ወተመጥዎተ ደሙ ዘእንበለ ኀፍረት እንዘቦ ላዕሌሁ ነውረ ኃጢአት እንዲል።
አኮ ከመ መሥዋዕቶሙ ለቀደምት አበው ዘበደመ በግዕ ሐርጌ ወላህም።
ዳህር ታበዋሉና ከዚህ ቀደም ታበዋሉና ከዚያ ዳህር ታበዋሉና ከዚያ ሲለይ ቀደም ታበዋለ። የቀደሙ አባቶች ላሙን በጉን ነድተው ላሙን በጉን ሰውተው በደመ ላህም በደመ በግ እንደሚያቀርቡት መስዋዕት አይደለም። ያ አልፏል። ያ ስጋ ያ ጊዜያዊ ነው፣ ይህ ዘላለማዊ ነው። ያ አልፏል፣ ይህ እስከ ዕለተ ምጽአት ሲሰጥ ይኖራልና ሐርጌን ለበግ ቢቀጥሉ ሙክት፣ ለላህም ቢቀጥሉ ጊደር ማለት ነው።
አላ እሳት ውእቱ።
እውነተኛ የአምላክ ስጋ የአምላክ ደም ነው እንጂ።
እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ።
እና ለአንድ ወገን ለእስራኤል ለርቱዓነ ልብ ለካህናት ለደቂቀ ሌዊ ለመርዓት ለብእሲተ በግዑ እንዳለው ያለ ነው። ልቡናቸውን ላቀኑ ቅን ልቡና ትሑት ሰብእና ላላቸው የሚያድን እሳት ነው አለ። እሳት በመጠን የሞቁት እንደሆነ ደዌ ይከፍላል፣ ደዌ ያርቃል፣ ደዌ ያርቃል። ስጋው ደሙም አንድነቱን ሶስትነቱን አምኖ ኃጢአትን የበሉትን የጠጡትን ያስማማል። ስጋው ደሙም አንድነቱን ሶስትነቱን አምኖ ኃጢአትን ለመምህረ ንስሐ ነግሮ መምህረ ንስሐ ያዘዘውን ፈጽሞ በሚገባ ሆኖ ቢቀበሉት ዘላለማዊ ሕይወት ይሆናልና።
እሳት በላዒ ለዐማፅያን ለእለ ይክሕዱ ስሞ።
አምልኮቱን ክደው ለሚቀበሉት የሚያቃጥል እሳት ነው አለ። እሳት ከመጠን አልፈው ከሞቁት ደዌ ይቀሰቅሳል፣ ገላ ይመልጣል። ስጋው ደሙንም አንድነቱን ሶስትነቱን ሳያምኑ ኃጢአትን ለመምህረ ንስሐ ሳይናዘዙ በማይገባ ሆነው ቢቀበሉት ለዘላለም በገሃነም ያቃጥላልና። ከዚህም ስጋውን በእሳተ ባቢሎን ደሙን በማየ ግብፅ መስሎ ይናገሯል። እሳተ ባቢሎን ለሰለስቱ ደቂቅ ሕይወት ሆኗል። ግብፅ ለሰለስቱ ደቂቅ ሕይወት ሆኗል። ባቢሎናውያንን አቃጥሏል። ማየ ግብፅም ግብፃውያንን አጥፍቷል። ለእስራኤል ሕይወት ሆኗል። ስጋው ደሙም አንድነቱን ሶስትነቱን አምነው ኃጢአትን ለመምህረ ንስሐ ነግረው መምህረ ንስሐ ያዘዘውን በሚገባ ሆነው ቢቀበሉት ለዘላለም ሕይወት ይሆናልና። ማየ ግብፅ ግብፃውያንን እንዳጠፋ እሳተ ባቢሎን ባቢሎናውያንን እንዳቃጠለ ስጋው ደግሞ አንድነቱን ሶስትነቱን ሳያምኑ ኃጢአትን ለመምህረ ንስሐ ሳይነግሩ መምህረ ንስሐ ያዘዘውን ሳይፈጽሙ በማይገባ ሆኖ ቢቀበሉት በገሃነም ያቃጽላልና። መንሱትኬ ነሲያ ስጋው በድፍረት ወተመጥኦተ ደሙ ዘእንበለ ኀፍረት እንዘቦ ላዕሌሁ ነውረ ኃጢአት ወይእዜኒ ዘበልዖ ለዝንቱ ኅብስት ወዘሰትዮ ለዝንቱ ጽዋዕ እንዘ ኢይደሉ ዳኅተ ሐሰስዎ በእንተ ሥጋሁ ወደሙ ለእግዚእነ ወይእዜኒ አመኪሮ ሰብእ ርእሶ ወአንጺሖ ይብላዕ እምውእቱ ኅብስት ወይስተይ እምውእቱ ጽዋዕ እንዲል።
በአማን እሳት ውእቱ ዘኢይክሉ ለኪፎቶ እሳታውያን እለ ነደ እሳት እሙንቱ ኪሩቤል ወሱራፌል።
ተፈጥሯቸው ከእሳት ከነፋስ የሚሆነው ኪሩቤል ሱራፌል ሊነኩት የማይቻላቸው እውነተኛ የአምላክ ስጋ የአምላክ ደም ነው አለ። ተፈጥሯቸው ግብርም ግብር ያሉ እንደሆነ ነው። ግብር ህየንቴከ ሰብአ ዘማሬ ወሶበ ኢያእኰትኮ ለዘፈጠረከ እምነፋስ ወእምነበልባለ እሳት ፈጠረ ህየንቴከ ሰብአ ዘማሬ እማይ ወእመሬት እንዲል። እሳት ፈጣን ነው፣ መላእክትም ይፋጠናል፣ ለተልእኮ ይፋጠናሉ። እሳት ነፋስ ረቂቃን ናቸው፣ መላእክትም ረቂቃን ናቸው። እሳት ነፋስ ፈጻሚያነ ፈቃድ ናቸው። እነሱንም የአምላካቸውን ፈቃድ የሚፈጽሙ ስለሆነ አንድም እንደ እሳቱ የሚራቀቁ እንደ ነፋሱ የሚፋጠኑ ስለሆነ አንድም የሹመት ስም ነው። ገሌ ነደ እሳት ባለሟል፣ ገሌ ነደ እሳት እንዲሉ ባለሟል ሲሉ ዘኢይክሉ ለኪፎቶ አለ። ንጉሡ ዖዝያን ሊቀ ካህናቱ አዛርያስ ይባላል። በቀኙ ይቀመጣል። ምነው በቀኝ ትቀመጣለህ ይለዋል። ወካህን ይነብር በየማነ ንጉሥ እንጂ ይልብሃል ይለዋል። ከልብሰ መንግስቱ ልብሰ ክህነቱን ደራርቦ ይለብሳል። ከኔ የበለጠ ደጋግ ልብስ ምነው ለበስክ ይለዋል። ካህናቲከ ይለብሱ ጽድቀ እንጂ ይልብሃል ይለዋል። ፍርዱን ይገስበታል። ምነው ትገስብኛለህ ይለዋል። እምነ መንግስት የዐቢ ክህነት እንጂ ይልብሃል ይለዋል። እንዲህ እያለ ቤተ መንግስትን እያዋረደ ቤተ ክህነትን እያከበረ ጥሬ ጥቅስ እየጠቃቀሰ ቢያውከው ከቤተ መንግስትማ ቤተ ክህነት ከከበረ በአባቴ ከቤተ ይሁዳ ብወለድ በእናቴ ከቤተ ሌዊ ይወለድ የለም ብሎ ልብሰ ተክህኖውን ለብሶ ገብቼ ልጠን አለ። ህዝቡም ተው ሀብተ መንግስት እንጂ ሀብተ ክህነት አልተሰጠህም አለው። ንጉሥ ነውና መከልከል ተሳናቸው። ገብቶ ሲያጥን ጢሰ ቅታሬው ቢነካው ከግንባሩ ላይ ለምጥ ወጣበት። በሻሽ ሸፈነው፣ ሻሹ ላይ ወጣበት። እየተዘዋወረ ሲያጥን እስራኤል አይተው ለምጽ ርኩስ ኢይንበር በከተማ ብትል ኦሪት አንተ ቤተ መቅደሳችን ገብተህ ታራክሳለህ ብለው ወአውፅእዎ ለዖዝያን ዘበኀይስሮት ይላል። እሱን ደብድበው አውጥተው ልጁ ኢዮአታምን አንግሰዋል። ድብደባውም የቃል እንጂ የበትር አይደለም፣ ንጉሥ ነውና። ወኮነ ኢዮአታም ወልዱ ይትዐቀብ ሎቱ ቤተ መንግስቱ እንዲል ያን ጊዜ የነበረው ነቢይ ኢሳይያስ ነው። ንጉሥ ነውና ፈርቶ ሳይመክረው ሳይገስጸው ቢቀር ሀብተ ትንቢት ተነስቶት እሱም ለምጽ ወጣበት። በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወምሉእ ቤተ ስብሐቲሁ ወሱራፌል ይቀውሙ ዐውዶ ለለ አሐዱ በበክልኤቱ ክነፊሆሙ በክልኤ ክነፊሆሙ በበስድስቱ ክነፊሆሙ በክልኤ ክነፊሆሙ ይከድኑ ገጾሙ በክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ኅቡረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ወእምዝ ተለዓለ መርፈቀ ኆኅት እምቃል ዘይኬልህ እምቃለ ዘይኬልሁም ይላል። ዖዝያን በሞተ ዕለቱም በዓመቱም ቢሉ ጌታ ያ ታፍረው ታከብረው የነበረ ንጉሥ ሞተ፣ አታፍረኝ አታከብረኝ የነበርኩት እኔ ግን አለሁ ሲል በየማነ አብ በዘባነ ኪሩብ በአንድነት በሦስትነት ሲቀለስ ሲሰለስ ሲቀደስ ታይቶናል። ሊያድነው ቢሻ መነ እፌኑ ኀበ እሉ ሕዝብየ ዐላውያን ሁሉ ራሱን ደፋ አንገቱን ቀበረ። መምህር አብነት አጥተው ወደ ተጎዱ ወደ ቤተ እስራኤል በመምህርነት ማንን በላክሁ አለው። እሱን እንዲለው አውቆ እስራኤል ለምጻም ይጸየፋሉ እንጂ እኔስ በሄድኩ ነበር አለው። ወልሙጸ ከናፍር ሀሎኩ በማእከለ ሕዝብ ብሎ ያመጣዋል ብሎ ሀብተ ትንቢት ተነስቶት ነበረና ሱራፊውን ከዓለመ መላእክት ፍህሙን ወስደህ ከንፈሩን አስነካው በጉጠት አለው። ወስዶ ቢያስነካው ሀብተ ትንቢቱ ተመልሶለታል። ምሳሌ ኢሳይያስ የአዳም፣ ከናፍረ ኢሳይያስ የምእመናን፣ ለምጽ የፍዳ የመርገም፣ ምሷ የእመቤታችን፣ ጉጠት የስልጣነ ቀሳውስት፣ መልአኩ የቀሳውስት፣ ምሷ የእመቤታችን። የኢሳይያስ ሀብተ ትንቢቱ በፍህመ ምሥዋዑ እንደተመለሰች በአዳም የሄደች ልጅነትም ከእመቤታችን በተገኘ በስጋው በደሙ ለመመለሱ ምሳሌ ማንሻ።
ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ።
ይቆየን።
የሰማነውን በልቡናችን ያሳድርብን። የእመቤታችን ውዳሴዋን ቅዳሴዋን ሰምተናል። ሰምተን ደግሞ አምላካችን እግዚአብሔር አስቀድሞ ለወዳጆቹ ያዘጋጀውን ርስቱን መንግስቱን እንድንወርስ የእርሱ ቅዱስ ፈቃዱ ይሁንልን። ይህንን ትርጉም ይህንን ትምህርት የሰጡንን መምህራችን መጋቤ ሐዲስ ዶክተር ሮዳስንና ሊቀ ኅሩያን ሰሎሞንን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በዕድሜ በጤና ይጠብቅልን። አባቶቻችን ያቆዩንን ቤተ ክርስቲያን ያቆየችልንን እነኚህ መምህራን ዛሬ በሚገባ ተንትነው አስረድተውናልና ዕድሜውና ጤናውን እግዚአብሔር ይስጥልን። ሲነሱ እመቤታችን ትመጣለች፣ የብርሃን ድባብ ይነጠፋል፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ድባብ ይዘረጋል። በዚያ ላይ ሆና ወዳጄ ኤፍሬም ሆይ አመስግነኝ ትለዋለች። እሱም እንዴት ነው እኔ የማመሰግንሽ? ሰማያውያን ምድራውያን አንቺን ማመስገን የማይቻላቸው እኔ እንዴት አመሰግንሻለሁ? ሲላት መንፈስ ቅዱስ ባቀበለህ መንፈስ ቅዱስ በገለጠልህ መሰረት አመስግነኝ ብለው አመሰገናት ብለው ነው። እነሱም መንፈስ ቅዱስ ስለገለጠላቸው እግዚአብሔር አምላክ በዚህ አይነት መልኩ ለእኛ እንዲያስተምሩን ስላዘጋጃቸው ዛሬ እንዲህ አይነት ትምህርት ተምረናል። ይህንን ፕሮግራም ሲያካሂዱም የእመቤታችን ስትመጣ የብርሃን ምንጣፍ እንደሚነጠፍ የእመቤታችን ስር ምንጣፍ አንጥፈው የብርሃን ድባብ ዘርግተው ቀድሞ ኤፍሬም ያደርገው የነበረውን ነገር ሁሉ አከናውነው ነው ይህንን ምስጋና ያቀረቡት። ስለዚህ እመቤታችን ዛሬም ትመጣለች፣ ወደ እኛ ትምጣልን። እኛም እንድናመሰግናትና በረከት እንድናገኝ የእሷ ፈቃድ ይሁንልን። እመቤታችን በትውልድ ሁሉ የተመሰገነች ናት። ዛሬም እኛ ጋር ደርሶ እንድናመሰግናት ፈቃዷ ሆኖ እዚህ ቦታ ተሰብስበን ውዳሴዋን ቅዳሴዋን እየሰማን ነውና እንዲህ ስላደረገልን ለእግዚአብሔር ክብር ምስጋና ይግባው። ጾማችንን ጾመ ድኅነት ጾመ በረከት ያድርግልን። ይህንን ጾማችንን ያስጀመረን አምላካችን እግዚአብሔር ኃይለ አጋንንትን አድክሞ በሰላም ጾማችንን እንድንፈጽም የበረከት ጊዜ እንዲሆንልን የእሱ ቅዱስ ፈቃዱ ይሆንልን። እመቤታችን በአማላጅነቷ ቅዱሳን ሁሉ በተራዳይነታቸው እንዳይለዩን ፈቃዱ እንዲሆን እንዲህ ብለን ሕያውና ቅዱስ የሆነውን ስሙን እንጥራው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አድኅኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ መምህር ከመ ይባርክሙ።
አሜን። እግዚአብሔር ይባርከን።
ጠብቃቸው፣ እስከ ዘላለምም ድረስ ከፍ ከፍ አድርጋቸው። አቤቱ ጌታ ሆይ ሕዝብህን አድን፣ ርስት ባርክ፣ ጠብቃቸው፣ እስከ ዘላለምም ድረስ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ቤዛ የሆናት ቅድስት ቤተ ክርስቲያንን ጠብቃት። በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ መጥታችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ ትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ ለዘላለሙ አሜን። አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ ቅዱስ ስፍራ ተሰብስባችሁ ያላችሁ ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስን በ12 ጊዜ። እንዲሁም ስለ እናቱ ስለ ድንግል ማርያም ብሎ ይቅር ይለን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ንስሐን የምትቀበል ኃጢአትን በደልን ሁሉ ይቅር የምትል አንተ ነህና የሁላችንም ኃጢአት በደል ይቅር በል። ስናውቅ በድፍረት ሳናውቅ በስህተት በመዓልት በሌሊት የተሰራውን የማይሰራ ኃጢአት እግዚአብሔር ይፍታ።
እግዚአብሔር አሉ ምስለ ኩልክሙ።
ምስለ መንፈስከ። አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ አብሃነ በመንፈስ ንኪድ ኩሎ ኃይሎ ለጸላኢ በረከተ እዴከ ቅድስት እንተ ምልዕተ ምሕረት ኪያነ ንሴፎ እምኩሉ እኩይ አግብተነ ወውስተ ኩሉ ምግባረ ሰናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነሲአነ ጸጋ ዘእመንፈስ ቅዱስ።
እትዉ በሰላም።
የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሰላሙን ይስጠን፣ ሰላሙንም ያጽናልን፣ ኃጢአታችንን በደላችንንም ይቅር ይበለን። በሰላም ወደየቤታችን እንገባ ዘንድ ይርዳን። በሰላም ግቡ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ።
ስጣቸው።
የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣